ዓለም ያደነቀው የአምስተኛ ሜካናይዝድ ጦር ያልተሰማ የጀግንነት ገጠመኝ። ወያኔን ቀብሬ እስክመጣ ክርክሩ ይቆይልኝ ብሎ የፍርድ ቤት ዳኛውን ስለተማጸነው ወለዬ ሰማችሁ ይሁን? ትላንት የወረዳው አስተዳዳሪ ዘመዶቹን እየለየ ለውጊያ በመላክ አድሎ ፈጽሞብናል የሚል ቅሬታ መሰማቱ ሲያስገርም ነበር። ዛሬ ደግሞ ይኸው 50 አለቃ አያሌው ሙሄ በዛሬው ዕለት ጠላትን የመቅበር ግዳጅ መሄድ ስለምፈልግ የጀመርኩት ክርክር ወያኔን ቀብሬ እስክመለስ ባለበት እንዲቆየኝ ይደረግልኝ ብሎ ለደቡብ ወሎ ዞን ቦረና ወረዳ ፍርድ ቤት በችሎቱ ለተሰየሙት ዳኛ ጥያቄ ያቀርባል። የችሎቱ ዳኛም ጉዳዩን ከሚመለከተው የመንግስት ጽሕፈት ቤት ካረጋገጡ በኋላ በሰላም ይመልስህ፣ ጠላቶችህን ደምስሰህ በሰላም ተመለስ ብለው መዝገቡን ለጊዜው ዘግተው ሸኝተውታል። ሰላም እንደምን አላችሁ ውድ የእናት ሀገር ልጆች። ስለ ሀገር ሲባል ሁሌም በሚሞቀው ሁሌም አንድ በሚሆነው ደግ ልባችሁ ስም እጅ ነሳው። ጀግናው የሀገር መከላከያ ሰራዊት ዛሬም ድሉ ወደፊት ገስግሷል። ወንጀለኛው መሬት ሰንጥቃ እንድትውጠው በመማጸን ላይ ነው። የመጨረሻው አጋማሽ ላይ ነን። ከቀናት በኋላ ሁሉ አብቅቶ ወደ ሰላማችን እንደምንመለስ እምነታችን ነው እያሉ ወደ መረጃዬ ስሻገር በቁጥጥር ስር ስለዋለው የህወሓት ከፍተኛ አመራር ማንነትና ምንነት ጥቂት የምላችኋለኝ። እርሱን ስናበቃ በአየር ኃይላችን አስደሳች ድል ተሻግረን የአምስተኛ መካናይዝድ ጦር የጀግንነት ውሎ ከጀነራሉ አንደበት እንሰማለን። እነሆ ወደ መረጃዎቹ። በቁጥጥር ስር የዋለው የህወሓቱ ከፍተኛ ባለስልጣን ማን ነው? በቻይና የኢትዮጵያ አምባሳደር እንዲሁም የኢትዮጵያ ምርት ገበያ ባለስልጣን ዋና ዳይሬክተር እስከ መሆን ድረስ የደረሰ ሹመት ነበረው። የትግራይ ክልል ምክር ቤት የህወሓት ሊቀመንበር አባይ ወልዱ የትግራይ ክልል ፕሬዝደንት ሆኖ ሲመረጥ የህዝብ ተወካዮች ምክር ቤት አባል የነበረው ዶክተር አዲስ ዓለም ባሌማ ምክትሉ ነበር። የህዝባዊ ወያኔ ሓርነት ትግራይ ላይለወጥ አንድ ወር ከ5 ቀን የፈጀ ጥልቅ ግምገማ አድርጎ ዕለተ ሐሙስ ህዳር 21 ቀን 2010 ዓ.ም ደብረ ጽዮንን ከመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስተርነት ወደ ፓርቲው ሊቀመንበርነት ሲያመጡትና ሞጭላፋዋን አዜብ መስፍን ከማዕከላዊ ኮሚቴ አባልነቷ ሲያግዷት ዶክተር አዲስ ዓለም ባሌማና አቶ ዓለም ገብረ ዋህድ በከባድ ማስጠንቀቂያ ነበር የታለፉት። የማስጠንቀቂያው ምክንያት ቅጥ ያጣው የሙስና ሱሳቸውን አልቀንስ ማለታቸው ነበር። እንግዲህ ልብ በሉኝ፣ ሌባ ታዝቦት ይበቃል እስኪለው የሚሰርቅ ሌባን ምን ትሉታላችሁ? ለአንድ ወር ያህል በቆየው ግምገማ ላይ በተለይ አባይ ወልዱ በሙስናና በኢዲሞክራሲያዊ አሰራር ዘለፋ ሲወርድበት አዜብ ልትሸፋፍንለት ስትሞክር እሷንም ተቀብለው ቀንድ ቀንዷን ሲሏት ስብሰባ ረግጣ መውጣቷ ይታወሳል። የኢፈርት ምክትል ስራ አስፈጻሚ የነበረው በየነ ምክሩም እንዲሁ ድብደባው ሲበዛበት ከስብሰባ መቅረቱ የወቅቱ መነጋገሪያ ነበር። የህዝባዊ ወያኔ ትግራይ አመራርና የትግራይ ክልል ምክትል ፕሬዝዳንት የነበረው አምባሳደር አዲስ ዓለም ባሌማ ጊዜው ደርሶ አሁን በቁጥጥር ስር ውሏል። የኢሳት ምንጮች እንደገለጹት ዶክተር አዲስ ዓለም ባሌማ አዲስ አበባ ላይ በቁጥጥር ስር የዋለው ህገወጥ እንቅስቃሴ ሲያደርግ ስለተደረሰበት ነው። ዶክተር አዲስ ዓለም ባሌማ ህወሓት ኃላፊነታቸውን ለቀው ሪፖርት እንዲያደርጉ ከጠየቃቸው ባለስልጣናት ውስጥ አንዱ ቢሆንም ምክንያቱ ባልታወቀ ሁኔታ እስከታሰረበት ዕለት ድረስ ሪፖርት ሳያደርግ አዲስ አበባ ቆይቷል። የኢፌዴሪ አየር ኃይል ዋና አዛዥ ሜጀር ጀነራል ይልማ የአየር ኃይላችን ጠላት ሊጠቀምባቸው ያሰባቸውን ምርጥ ኢላማዎች በመደብደብ ከጥቅም ውጭ ማድረጉን ሲናገሩ እጅግ ደስ ብሎናል። ለጁንታው እስትንፋስ የነበሩ የነዳጅ ዴፖዎች፣ የመሳሪያ ማከማቻዎችና ሌሎች ምርጥ ኢላማዎችን ጀቶቻችን ያለማንም ከልካይ እንዳሻቸው እየተመላለሱ አውድመዋቸዋል ብለዋል። ፓይለቶቻችን የተመረጡ ኢላማዎችን ለመደምሰስ መሳሪያ ጭነው እየሄዱ ሲቪል የሚጎዳ ከመሰላቸው በመመለስ ነጥሎ የመምታት ስትራቴጂ እየተከተሉ እንደሚገኙም አስረድተዋል። ጁንታውን እንመታለን የሚለው እድሜውን ሲዋሽ ስለኖረና እየዋሸ ስለሚቀበር ባህሪው ነው ያሉት ሜጀር ጀነራል ይልማ ባሻን ሰዓት እየተመላለስን ለሕግ እስኪቀርብ ማጥቃታችንን እንቀጥላለን ማለታቸውም ኩራት አሳድሮብናል። የአምስተኛ ሜካናይዝድ ጦር ያልተሰማ የጀግንነት ውሎ። 3 ቀንና ሌሊቶችን በጥይት ውርጅብኝ ውስጥ ጸንቶ በተጋድሎና በድል አድራጊነት መንፈስ መቆም ምን ያህል መንፈሳዊ ብርታትና የተልዕኮ ጽናት እንደሚጠይቅ ከታሪኩ ባለቤቶች ውጪ ለማሰብም ሆነ ለመናገር ብዙ የሚያስደፍር አይደለም። የዚህ አይነት የጀግንነት የተጋድሎ ታሪክ ባለቤት መሆን የቀደመው ታሪክ ሰሪ ትውልድ አካል ከመሆን በላይ በትውልዶች የተጋድሎ ታሪክ ውስጥ ደማቅ ስፍራ የማግኘት እድል ነው። ነገሩ እንዲህ ነው። ለሰሜን እዝ አምስተኛ ሜካናይዝድ ጦር ሁሉ ነገር እንደ ወትሮው ነው። የተለየ ነገር የለም። ያለው ሰላም ወረዳ ውስጥ ነው። ሰላም ደግሞ ሰላም ነው። ብዙ የህይወት መስዋዕትነት ከፍሎ ያስገኘው፣ ጠላት አድርጎ የፈጀው ሆነ የአደጋ ምንጭ ነው ብሎ የሚያስበው አካል በቅርቡም በሩቁም የለም። በጨለማ ውስጥ እየሆነ ያለው ግን የተለየ ነው። ፍጥረታዊ ጨለማው በሌላ የጨለማ ስራ የበለጠ ጨልሟል። ከሃዲው የህወሓት ቡድን በሰሜን እዝ አምስተኛ ሜካናይዝድ ጦር ጥቃት ለመፈጸም አስፈላጊ ከአስፈላጊም በላይ የሆነ ኃይል አሰባስቧል። መሳሪያ አዘጋጅቷል። የካምፑን ዙሪያ ከቦ የሚጠብቀው ትዕዛዝ ብቻ ነው። ዕለቱ ማክሰኞ ከምሽቱ 4:30 አካባቢ ነው። በካምፑ ውስጥ የሚገኙት የሰራዊቱ አባላት ግቢውን ከሚጠብቁት ወታደሮች በስተቀር አገር ሰላም ብለው ተኝተዋል። በእርግጥም ጤነኛ አእምሮ ላለው ሰው አገር ሰላም ነው። ብዙም ሳይቆይ ተኩስ ተሰማ። የተኩሱን ድምፅ ተከትሎ ሁኔታውን ለመረዳት ከተንቀሳቀሱት መካከል የአምስተኛ ሜካናይዝድ መገናኛ ኢንፎርሜሽን ቡድን መሪ ተወካይ ኮሎኔል ያደታ ከበደ አንዱ ናቸው። በወቅቱ የነበረውን እውነታ እንዲህ ያስታውሱታል። እኔም ሆንኩ ጓደኞቻችን የተኩስ ድምፅ ሰምተን መሳሪያችንን ታጥቀን ስንወጣ ከኛ አካባቢ ትንሽ ራቅ ብሎ ፋታ የሌለው ተኩስ ይሰማል። ሁኔታውን ስናጣራ ከሃዲው የህወሓት ቡድን ጥቃት እየፈጸመ ነው። ብዙም ሳይቆይ ባለንበት ካምፕ ላይ ጥይት ይዘንብ ጀመር። ቦታ ይዘን መከላከል ጀመርን። በተኩስ ልውውጡ የኃይል መመጣጠን አልነበረም። ከሃዲው ቡድን ያሰለፈው ኃይል በቁጥር ብዙ ነው። በዚያ ላይ ተከበናል። በመሳሪያ ረገድም ቡድኑ በዲሽቃ፣ በአርቢጂ እና በብሬን መትረየስ እየታገዘ ነው። እኛ ጋር ያለው ኃይል በአንጻሩ በካምፑ ውስጥ የሚሰሩ የክፍለ ጦሩ አነስተኛ የቢሮ ባለሙያዎችና ውስን መሳሪያ የታጠቁ ጠባቂዎች ናቸው። በዚህ አነስተኛ ሰራዊት ማጥቃት ፈጽሞ አይቻልም። ያለን አማራጭ መከላከል ብቻ ነበር። ሌላው አደጋ ደግሞ ጥቃቱ በውስጥም ጭምር የታገዘ መሆኑ ነው። በተለይ በሰራዊቱ ውስጥ የነበሩ የከሃዲው ቡድን ተላላኪዎች እኛን በውስጥ ሆነው ለማጥቃት ሞክረዋል። አመራሮችን ለመግደል አሲረዋል። ግን አልተሳካላቸውም። በጀግንነት የውስጡንም የውጭውንም ኃይል በጽናት መክተን መልሰነዋል። ጥቃቱ እንደተጀመረ በቆራጥነት ሙሉ ለሙሉ መስዋዕትነት ለመክፈል ዝግጁ ሆነን መከላከል ጀመርን። ከሰው ኃይላችን ሆነ ካለን ጥይት ጋር በእጅጉ የሚበልጠን ኃይል ጋር እየተዋጋን በመሆኑ ጥይት እንኳን ስንጠቀም በቁጠባ ነበር። አመራሮች ማዘዝ ብቻ ሳይሆን በውጊያ ውስጥ የመሳተፍ አስገዳጅ ሁኔታ ውስጥ ነበሩ። ያለን ሁለት ብሬን መትረየስ፣ ክላሽና ውስን ቁጥር ያለው ጥይት በመሆኑ ውጊያው እልህ አስጨራሽ ፍልሚያ ነበር። በውስጣችን እናሸንፋለን የሚል ወኔ ነበር። ጀነራላችን እኛ እያለን መሞት የለበትም በሚል እየተናበብን መረጃ እየተቀባበልን ውጊያውን አካሂደናል። 3 ቀናት ሙሉ ሶስቱን ከሃዲ ኃይሎች የትግራይ ልዩ ኃይል፣ የትግራይ ፖሊስና በውስጥ የነበረው ተላላኪ ቡድን በሶስት አቅጣጫ ጦርነት ስንገጥም ምግብም በወጉ ባንበላም የረሃብ ስሜት አልነበረንም። መከላከያ ሰራዊታችንን የደፈረውን ከሃዲ ኃይል ለመምታት በጽናት ታግለናል። ጀብዱም ፈጽመናል። እኛን ገለው ካልሆነ በስተቀር ኢትዮጵያን ማፍረስ እንደማይችሉ በቆራጥነት አሳይተናቸዋል ሲሉ ኮሎኔል ያደታ እውነታውን በጀግንነት መንፈስ ይተርካሉ። 3 ቀናት ሙሉ የተሰነዘረብንን ፋሽስታዊ ጥቃት ስንመክት አድረን ዋልን፣ አደርን፣ ዋልን፣ አደርን፣ ዋልን። ቡድኑም ይሸሻል፣ ይመለሳል፣ ይሸሻል፣ ይመለሳል፣ ይሸሻል፣ ይመለሳል። እኛ ግን ቦታችንን አልለቀቅንም። የመድከም ስሜት በፍጹም አልነበረንም። ድል እንደምናመጣ ተስፋ ነበረን። ምክንያቱም እኛ ትንኮሳ አልጀመርንም፣ የተገፋንም ስለሆንን እንደምናሸንፍ ተስፋ ነበረን። ዳግም ጥቃት እንዳይፈጽም ጭምር ነው በጽናት ከሃዲውን ኃይል የተዋጋ ነው። ውጊያ እናስተምራለን ብለው ሲፎክሩ እንዳልነበር በበቂ ሁኔታ አስተማርናቸው። በውጊያው መስዋዕትነት ቢከፈልም የከፈልነው መስዋዕትነት ከሃዲው ቡድን ከደገሰው የጥፋት ድግስ አንጻር እጅግ አነስተኛ ነው። ከከሃዲው ቡድን የተከፈተብንን የ3 ቀናት ጥቃት ደጀን የመከላከያ ሰራዊት፣ የአማራ ልዩ ኃይልና የአካባቢው ሕዝብ ደርሶልን ከበባውን በተአምር በሚያስብል መልኩ ሰብረን መውጣት ቻልን።
በመጨረሻም ከሃዲው ቡድን የተደመሰሰው ተደመሰሰ፣ እጁን የሰጠውም እጁን ሰጠ፣ የፈረጠጠውም ፈረጠጠ ሲሉ ክስተቱን ይገልጹታል። እኛን ከጥቃት ለመከላከልና መልሶ ለማጥቃት የመከላከያ ሰራዊትና የአማራ ልዩ ኃይል ከተማው ሲገቡ የከተማው ሕዝብ በእልልታ፣ በጭፈራና በጥይት ተኩስ ደስታውን ሲገልጽ ማየታቸው የድሉን ያህል ትልቅ ደስታ ፈጥሮባቸዋል። የሀገር መከላከያ ሰራዊት ከትግራይ ሕዝብ ጋር በጣም ወዳጅ ነው። ከሃዲው ቡድን የሚወክለውን ሕዝብ ፍላጎት ያከብራል በሚል ጥቃት ይሰነዘርብናል፣ ጭካኔውን ያሳየናል የሚል ሀሳብ አልነበረንም። ለትግራይ ሕዝብ የመኸር የምርት ዘመን በመጣ ወቅት አረም እያረመ፣ ሰብል እየሰበሰበ፣ ለሕፃናት ትምህርት ቤት እየገነባ፣ የአቅመ ደካሞች ቤት እየሰራ፣ አንበጣ እየተከላከለና ለሀገር ሉዓላዊነት ሕይወቱን ለመስጠት የማይሳሳውን ሰራዊት ላይ ጥቃት መሰንዘር የከሃዲነት ጥግ፣ የጨካኝነት መጨረሻ ማሳያ ነው። ለብሔር ብሔረሰቦችና ሕዝቦች መብት ታግያለሁ፣ ለነሱም መብት ቆማለሁ የሚል አስመሳይ ከሃዲ ቡድን የብሔር ብሔረሰቦችና ሕዝቦች ስብስብ የሆነውን መከላከያ ሰራዊት ማጥቃቱ የብሔር ብሔረሰቦች ጠላት እንደሆነ በተጨባጭ ያሳየበት የክህደት ተግባር እንደሆነ ኮሎኔል ያደታ ነግረውናል። ጥቃቱ ቡድኑ ከሀገር መከላከያ ሰራዊቱ ጋር አብሮ እንዳልበላ የማያስታውስ፣ ውለታውን የዘነጋ፣ በኢትዮ ኤርትራ ጦርነት የከፈለውን ታላቅ መስዋዕትነት ለማስታወስ የደነደነ ልብ ያለው ከሃዲ ሰው በላ መሆኑን በተግባር ያሳየበት ነው። በኢትዮ ኤርትራ ጦርነት ብዙ መስዋዕትነት የከፈለው ደቡብ፣ አማራ፣ ኦሮሞና ሌሎች ብሔር ብሔረሰቦች ናቸው። ይህ የሆነበት ምክንያት በዚያን ጊዜ ወታደራዊ መሪዎች እነሱ በመሆናቸው የቡድኑ ጀሌዎችን ተጠባባቂ በማድረግ ሌላውን ወደ ውጊያው ይማግዱት እንደነበር በውጊያው ወቅት ያስተዋሉት መድሎ አሁንም ከአእምሯቸው አልጠፋም። ለ28 ዓመታት በመከላከያ ሰራዊት ውስጥ ሲያገለግሉ ብዙ ዘመናቸውን በትግራይ ክልል እንዳሳለፉ የሚናገሩት ኮሎኔል ያደታ የትግራይ ሕዝብ መከላከያ ሰራዊትን በጣም ያከብራል። የአማራ ልዩ ኃይል ከመከላከያ ሰራዊት ጎን በመሰለፍ ያሳዩት ጀግንነት የሚደነቅ ነው። ኢትዮጵያዊ ስሜታቸው የሚያስገርም ነው። ለአንድ ክልል የቆሙ ልዩ ኃይል አለመሆናቸውን በተግባር ጭምር በማሳየታቸው ሊመሰገኑ የሚገቡ መሆኑን ምስክርነታቸውን ሰጥተዋቸዋል። ይህ አሸባሪ ቡድን የትግራይን ሕዝብ እንደማይወክል ጠንቅቀው እንዲያውቁ አሁንም ለሕዝቡ ያላቸው ክብር ጥልቅ እንደሆነም ነግረውናል። ታሪካዊ የተጋድሎ ታሪክ። በሰላም ቆዩኝ።